Hi ምርጦችዬ አለሁላችሁ። እንዴት ናችሁ? ባላችሁበት ሰላማችሁ ብዝት ይበል። ቻናሎቻችንን subscribe፣ like እና share ማድረጋችሁን እንዳትረሱ። Comment መጻፋችሁ መኮመታችሁንም እንዳትዘነጉ። ዛሬ አንድ ምርጥ ሀሳብ ይዤላችሁ መጥቻለሁ። ይህ ይዤላችሁ የመጣሁት ሀሳብ የዝምተኛ ሰዎች ባህሪያትን ይሆናሉ ብዬ ያሰብኳቸውን፣ ያነበብኳቸውንና እንዲሁ ደግሞ ያመንኩባቸውን ቶሎ ቶሎ ቀልጠፍጠፍ ባለ ቃል ወይም አማርኛ ለመግለጽ እሞክራለሁ። አንደኛው ዝም ያሉ ሰዎች በልባቸው ውስጥ ብዙ ያወራሉ። አንዳንዴ ብቻቸውን ምን ያደርጋሉ? ያወራሉ። እነዚህ ዝምተኛ የሚባሉ ሰዎች ብዙ ጊዜያቸውን ወይም ደግሞ ብዙ ሰዓታቸውን የሚያሳልፉት ከራሳቸው ጋር በመጫወት፣ ከራሳቸው ጋር በማውራት ወይም ደግሞ personal ጊዜ በማሳለፍ ነው። ሁለተኛው አንዴ ካንተ ጋር ከተግባቡና ከተመቻቹ በኋላ ግን እብዶች ታማኞች ይሆናሉ ወይም ደግሞ ያለ ገደብ ይቀርቡሃል፣ ለከት አይኖሩህም። ከልባቸው ነው የሚወዱ or ወይም ደግሞ ከልባቸው ነው የሚቀርቡ። ሶስተኛ በሀሳብና በልብ ይናገራሉ። ብዙ ነገሮችን የሚገልጡት በሀሳብ ነው ወይም ደግሞ meditate በማድረግ፣ በማሰላሰል ወይም ደግሞ ጊዜ በመውሰድ፣ ጊዜ በመስጠት ነው። አራተኛ አብዛኞቹ አይን አፋር ናቸው። የአይን ግንኙነት ብዙ መጠበቅ አይችሉም ወይም ደግሞ confidence ኣቸው ብዙም አይደለም። በሌላው ሳይሆን አይን ላይን contact ወይም ደግሞ ረዥም ሰዓት ትኩረት ሰጥተህ እነሱን ስታዩዋቸው አይን አፋር ከመሆናቸው የተነሳ ያፍራሉ፣ ይሸማቀቃሉ ወይም ደግሞ እፍረት ይሰማቸዋል ማለት ነው። አምስተኛ በጣም ብዙ ንዴት አለባቸው። አታናድዷቸው፣ ነገር ግን ቁጣቸው እንዴት እንደሚቆጣጠሩ ያውቃሉ ይላሉ። እንደዚህ አይነት ሰዎች ለንዴት በጣም ቅርብ ናቸው። የሚያጋራቸው ፍቅር የሚሰጣቸው ሰው ስለሌለ፣ ነገር ግን ቁጣቸውን እንዴት አድርገው ማብረድ እንዳለባቸው፣ እንዴት ማስከን እንዳለባቸው ምን ያደርጋሉ? ያውቃሉ። ስድስተኛ ጠንካራና በጣም ብልህ ናቸው። በራሳቸው ይተማመናሉ። አይናፋር ናቸው ተብሏል። ነገር ግን በራሳቸው ያላቸው confidence፣ መተማመን፣ በራሳቸው እርግጠኛ ናቸው። መፍትሄ እነሱ ጋር አለ። ለምን ካላችሁኝ ከልባቸው ወይም ደግሞ ከራሳቸው ጋር ነው የሚያወሩት። ሰባተኛ በማህበራዊ ሚዲያ አንዳንድ ጊዜ በጣም ብርቱ ናቸው። አልፎ አልፎ ይፖስታሉ፣ ይጽፋሉ፣ ያደንቃሉ። አስፈላጊ መስሎ ከታያቸው ይተቻሉ። እንደዚህ አይነት ሰዎች ለ social media ቅርብ ናቸው። ግን daily አይፖስቱም፣ ቀን በቀን አይታዩም፣ ቀን በቀን ሀሳባቸውን አይሰጡም። ግዴታ ከሆነባቸውና መፖሰት እንዳለባቸው ከተሰማቸው ምን ያደርጋሉ? ይፖስታሉ ወይም ደግሞ ሰዎችን ይተቻሉ። ስምንተኛ በጣም አሪፍ ስብዕና አላቸው እና ከነሱ ጋር አብረው መሆን አስደሳች ነው። እንደዚህ አይነት ሰዎች ብዙ ነገር በውስጣቸው አጨምቀው ወይም ደግሞ አምቀው ስለያዙ ከእንደዚህ አይነት ሰዎች ጋር መዋላችሁ ደስተኛ እንድትሆኑ ወይም ደግሞ enjoy relax እንድታደርጉ ምን ያደርጋችኋል? ይረዳችኋል። ዘጠነኛ በጣም ያሰላስላሉ። ከመጠን በላይ ምን ያደርጋሉ? ያስባሉ። Overthinking አለባቸው። በጣም ረዥም ሰዓት ስለ አንድ ነገር ሊሆን ይችላል፣ ስለ ብዙ ጉዳይ ሊሆን ይችላል፣ ስለ እናንተ ሊሆን ይችላል፣ በዙሪያቸው ስላሉ ሰዎች ምን ያደርጋሉ? ያስባሉ፣ ያሰላስላሉ። ታማኞች ናቸው። አስረኛ ታማኞች ናቸው እና በግንኙነቶች ውስጥ በጣም ይወደዳሉ። እነዚህ ያሉ ሰዎች በግንኙነት ውስጥ ሲሆኑ በሙሉ ልባቸው ሰውን ይወዳሉ፣ ጥልቅ ፍቅርም አሏቸው። እነሱ ካልወደዱ ግን ፍቅራቸው በጣም ጠንካራ ስለሆነ ሙሉ ለሙሉ ሙሉ በሙሉ ምን ሊያደርጉ ይችላሉ? ሊተዉህ ይችላሉ። እነርሱ አንተን ካልወደዱ፣ በግንኙነት ውስጥ ከተገኙ ግን ልባቸውን ያለ ጥርጣሬ ያለ እንከን ሙሉ በሙሉ አሳልፈው ራሳቸውን ምን ያደርጋሉ? ይሰጣሉ። 11ኛ በውስጥ ስሜታቸው ቢጎዱና ቢሆንም እንኳን ህመማቸው ፈጽሞ አያሳዩም።
ምንም እንዳልሆኑ አስመስለው በጥልቅ ብቻቸውን መሆን ይሰማቸዋል። ስሜታቸውን ለመግለጽ አይፈልጉም። ንዴት ሊሆን ይችላል፣ ደስታ ሊሆን ይችላል። ምንም ነገር እንኳን ቢሆን ውስጣቸው በውስጣቸው ጨርሰው እንጂ ለብዙ ሰዎች ለማጋራት ቅርቦች አይደሉም። ወይም ደግሞ እንዴት ነው፣ በጣም የሚቀርቡ ሰዎች አይደሉም። 13ኛ፣ አብዛኞቹ እውነትን ይወዳሉ፣ ለእውነት ይኖራሉ። ረዥም ሰዓት ከራሳቸው ጋር ጊዜ ስለሚያሳልፉ ውሸትን አይወዱም። እነዚህን ነው ያነበብኳቸው የተረዳኋቸው። ሌሎች መጨመር አለባችሁ የምትሏቸውን እያንዳንዱን ሀሳቦች ከታች comment ላይ መጻፋችሁን እንዳትረሱ። ውድድ ነው ማድረጋችሁ። አንድ ነገር ግን እንዳትረሱ፣ subscribe፣ like፣ share ማድረጋችሁን እንዳትዘነጉ።